በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ አባቶች፣ እናቶች፣ ወንድሞች እና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ዛሬም እንደ ትናንቱ በቸርነቱ በይቅርታው መግቦ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብር ምስጋና ለስሙ ይሁን። የእናቱ የእናታችን የቅድስት ድንግል የእመቤታችን በረከት ከሁላችን ጋር ይሁን። አሜን። እንኳን አደረሳችሁ። አሜን። እንኳን በድጋሚ የዛሬ ሳምንት ተገናኝተናል። ዛሬ ደግሞ ለዚህ ዕለት ስላደረሰን ክብር ምስጋና ለስሙ ለአምላካችን ለእግዚአብሔር ይሁን። አሁን ሁልጊዜም እንደምናደርገው የመጀመሪያው ፕሮግራማችን የሚሆነው ተአምረ ማርያም ነው። ተአምረ ማርያምን ቀሲስ ገብረ እግዚአብሔር ያነቡልናል። ከዚያ በመቀጠል ደግሞ ዛሬ በፊታችን ቆመው የምታዩቸው ደግሞ ሕፃናት ናቸው። ሕፃናት በዚህ ሳምንት ወይም በዚህ ወቅት ልዩ ልዩ ጊዜያቸው ነው። ከአምላካቸው ጋር መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ሕፃናትና ቅዱሳን መላእክት ናቸው። በሌላ መልኩ ደግሞ ንጽሖሙ ለሕፃናት ከመ መላእክት፣ የሕፃናት ንጽሕናቸው ቅድስናቸው እንደ መላእክት ነው ተብሏልና አሁንም ከቅዱሳን መላእክት ጋር አብረው በቤተልሔም ያመሰገኑት ሕፃናት ያንን በማሰብ ዛሬ በመካከላችን ሕፃናት ናቸው መዝሙርን የሚያቀርቡልን። ሕፃናቱ ቦታቸውን ይዘው እዚህ ጋር ገባ በሉና ቦታችሁን ይዛችሁ ቁጭ ብላ ቆሞ በዚያው ተአምረ ማርያምን ትከታተላላችሁ። እሺ፣ ገና ናቸው። እሺ፣ በጣም ጥሩ። እንግዲህ ሁሌ እንደምንለው የቻላችሁ ቆማችሁ፣ ካልቻላችሁ ግን ከደከማችሁ ቁጭ ብላችሁ ተአምረ ማርያምን እናዳምጣለን። ወደ ቀሲስ ገብረ እግዚአብሔር ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ወእዌድሰኪ ኦ እግዝእትየ ማርያም። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤል የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ ድንግል ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስ የወለድሽ ድንግል ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነት ለዘላለም ይደርብንና አምላክን የወለደች በድንጋሌ ነፍስ በድንጋሌ ሥጋ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የጽንሷ ወራት በተፈጸመ ጊዜ ከንጉሡ ከአውግስጦስ ቄሳር ሰው ሁሉ ይቆጠር ዘንድ ትእዛዝ ወጣ። ዮሴፍ ናዝሬት ከሚባል አገር አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ክብርት እመቤታችንን ጸንሳ ሳለች ይቆጠር ዘንድ ወጣ። ከዚያም ሳሉ የምትወልድበት ቀን በደረሰ ጊዜ ደረሰ። ያን ጊዜ በታኅሳስ 29 ቀን ሰንበት በተባለች እሑድ ማታ የውርጭ ወራት ነበረ። በቤተልሔም አንዲት ዋሻ ነበረችና አምላክን የወለደች እመቤታችን ከዚያ ገብታ በኩር የተባለ ልጇን ወለደች። በጨርቅም ጠቅልላ በበረት ውስጥ አስተኛችው። በሕፃኑም ላይ ሲተነፍስ የነበረ ላም ነበረ። እርስ በርሳችሁ የምትፋቀሩ ወንድሞቻችን ሆይ ይህንን ትሕትና ፍቅርንም እወቁ። እሱ አምላክ የሁሉም ፈጣሪ ሲሆን እንደ ድሃ ሆኖ ታይቶ በጨርቅም ተጠቅልሏልና ከሰውም ጋር ተመላለሰ። በከበረ ደሙም ፍጥረቱን ያድን ዘንድ መከራ ተቀበለ። እኛ ግን ድሆች ጦም አዳሮችም ስንሆን ቸርነት ለወንድሞቻችን አናደርግም፣ ለወንድሞቻችንም ደስ የሚያሰኝ ነገር ስንኳ አንናገርም፣ በጎ ስራም አንሰራም። ከበጎ ስራም በምንም በምን እግዚአብሔርን አንመስለውም። በፍርድ ቀን እናንተ ሀኬተኞች ባሮች ወዴት ነበራችሁ? ምንስ ሰራችሁ? ባለን ጊዜ ለእግዚአብሔር ምን እንመልስለታለን? አስቀድሞ በነቢያት ቃል፣ ሁለተኛም በሐዋርያት ቃል፣ ሦስተኛም በቤተ ክርስቲያን በተሾሙ መምህራን ቃል ነገርኳችሁ። ከማይረባ ከማይጠቅም ስራችሁ ከክፋታችሁ አልተመለሳችሁም። ስለዚህም በፍርድ ቀን ወንድም ወንድሙን አያድንም። እኔም ሰው ለመሆን ወደ እናንተ መጣሁ። በሕፃንም መጠን ተወለድሁ፣ በጨርቅም ተጠቀለልሁ። በመካከላችሁም እየተመላለስሁ የሕይወትን መንገድ አስተማርኳችሁ፣ የዓመፃ ሥራንም ሁሉ አራቅሁላችሁ፣ የከበረ ወንጌልንም አስተማርኳችሁ። ነገር ግን ትምህርቴን አልተቀበላችሁኝም፣ ያስተማርኳችሁንም አልሰራችሁም። እናንተ የተረገማችሁ ከእኔ ወደ ዘላለም እሳት ሂዱ ከሚል ከዚህ ከሚያስደነግጥ ነገር የተነሳ ወንድሞቼ እንግዲህ ወዲህስ እንፍራ። ለወንድሞቻችን አለማድረጋችሁ ለእኔ አለማድረጋችሁ ነውና። አሁንም እርስ በርሳችሁ የምትፋቀሩ ወንድሞቻችን ጌታችን እንዳዘዘን ለሰውም ሁሉ በጎ ስራን እንስራ፣ ለድሆችም ለወንድሞቻችንም እንራራላቸው። እኛን የበደለ ወንድማችንንም ይቅር እንበለው። ከእናንተም ወገን ሚስት ያለችው ሰው ቢኖር እንደ ዓይን ብሌን ይጠብቃት፣ እግዚአብሔር ያስጠበቀው አደራ ናትና። ሚስቱን ፈትቶ ሌላ ከሚያገባ ሰው በቀር እግዚአብሔር የሚጠላው የበለጠ ኃጢአት የለም። ይህ ሥራ በእግዚአብሔር ዘንድ የተናቀ ነውና፣ በሐዋርያትና በነቢያት ሥልጣንም የተለየ ነውና። በበጎ ሥራም ሁሉ ጌታችን ደስ አሰኝቶ በመንበሩ ፊት ቁመን በብሩህ ገጽ ሲቀበለን ዓለም ሳይፈጠር ያዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ አባቴ የባረካችሁ ወደ እኔ ኑ የሚል ደስታን የተመላ ቃል ያሰማን ዘንድ ከእናንተ ወገን ሚስት የሌለችው ሰው ቢኖር በጸሎትና በጾም ተወስኖ እግዚአብሔርን ያገልግለው። እግዚአብሔር ለክርስቲያን ወገኖች ይህንን ደስ የሚያሰኘውን ቃል ያሰማን። ይልቁንም አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችንን የልመናዋ ኪዳን አይ በልመናዋን ኪዳን አምኖ የታምሯንም መጽሐፍ የተጻፈውን በእውነት ለዘላለም ስሙን በሕይወት መጽሐፍ ትጽፍለታለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ባለ እውቀት የሰራነውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ ተአምረ ማርያምን ላሰሙን አባታችን ለቀሲስ ተክለ እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።